አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የዚህ ታላቅ ደብር አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት በእግዚአብሔር ስም እንደምን ዋላችሁ? አሜን። በቸርነቱ ያገናኘን አምላካችን ስሙ የተመሰገነ ይሁን። ግን ሰው ምንድን ነው? ክርስቲያኖች፣ ሰው ምንድን ነው? መጽሐፍ ይሄንን ደጋግሞ ይጠይቃል። ሰው ምንድን ነው ይላል ኢዮብ። ሰው ምንድን ነው ይላል ቅዱስ ዳዊት። ሰው ምንድን ነው ይላል ብዙ ቦታ ማለት ነው። ሰው ራሱ ምንድን ነው? መጽሐፈ ኢዮብ ምዕራፍ 7 ቁጥር 17 ላይ ሰው ምንድን ነው ይላል ኢዮብ። መዝሙር 8 ላይም ቅዱስ ዳዊት ሰው ምንድን ነው ይላል። መዝሙር 144 ላይም ሰው ምንድን ነው ታስበው ዘንድ እያሉ ይጠይቃሉ። እና ሰው ራሱ ምንድን ነው? ሰው መልሱም ሰው ነው እንጂ ሌላ መልስ ሊኖረው አይችልም። ሰው አሁን ሃይማኖታችሁን አይደለም የጠየኳችሁ፣ ተፈጥሯችን ነው። ስለዚህ እኛ ምንድነን ማለት ነው? ክርስቲያኖች ምንድነን? ሰው። አንድ አይነት አይደለም፣ እንለያያለን። እዚህ ያለው ሁሉ ምንድን ነው? ሰው። ትምህርት የሚሰጠው ለሰው ነው። የሚገርመው ይሄ ሁሉ ድካም፣ ይሄ ሁሉ ትምህርት የሚደከመው ሰው እንድንሆን ነው። ሌላ ምንም ተጨማሪ ነገር የለውም። እግዚአብሔር ሰው ነው የፈጠረው። ዓለም የተፈጠረው ለሰው ነው። ይሄ ሁሉ የምታዩት እጽዋቱም፣ መሬቱም፣ መብራቱም፣ ሰማዩም፣ ውሃውም፣ ይሄ እናንተ ሐይቅም፣ አሳውም፣ እንስሳቱም፣ ላሙ፣ በጉ፣ የሚበላው የሚጠጣው ለማን ነው የተፈጠረው? ለሰው። ጌታችንስ መጥቶ ሰው የሆነው የሞተው ለማን ነው? ለሰው። ይሄ ሁሉ ታዲያ ትክክለኛ ሰው እንድንሆን ነው። ሌላ እንድንቀየር አይደለም፣ ሰው እንድንሆን ነው። ግን ሰው ምንድን ነው ታዲያ? እግዚአብሔር አምላክ በጥንተ ፍጥረት ሌሎቹን ፍጥረታት በሙሉ እንደየሁኔታቸው እንደየሁኔታቸው ለአዳም ከፈጠረ በኋላ መጨረሻ ሰውን ፈጠረው። ለየት አድርጎ ነው። ሌሎቹን በነቢይ ይሁኑ ይሁኑ እያለ ፈጠራቸው። ሰውን ግን ከምድር አፈር አበጀው ይላል። እኛ የሆነ ዕቃ እንደምንሰራው አክብሮ እግዚአብሔር በእጁ ሰራውና ይሄ ሰው በሰብአዊ ግብር ጸንቶ እንዲኖር ነው የፈጠረው። ሰው ማለት አካል ብቻ አይደለም፣ ግብር አለው። የሰው ሰውነቱ የሚለካው በዚህ በአካሉ አይደለም፣ በግብሩ ነው። በአካልም ከሌሎቹ የተለየ ሕያው ነፍስ አለችው፣ ረቂቅ ነፍስ አለችው። ይሄ በአካል የሚለይበት ነው። ስለዚህ ነፍሱም ስጋውም ተዋህደው ኑረው ግን ሰውን ሰው የሚያደርገው ግብሩ ነው። ግብሩ ስለሚበላሽ ነው የሁሉ ድካም ቁጭ ተብሎ ጊዜ ተወስዶ መጽሐፍ ተጽፎ መምህራን ቁመው የሚደከመው ሰው ግብሩ እንዲስተካከል ነው። እና እንግዲህ ሰው የተፈጠረው እግዚአብሔርን መላእክትን እየመሰለ እንዲኖር ነው። ሰው እንደ ሁኔታው ብዙ ነገር ሊመስል ይችላል። ልነግራችሁ ያልኩት ወዳልኩት ነገር ልገባ ነው። ሰው ዝም ብሎ መብላት፣ መጠጣት፣ ፈቃዱን መፈጸም፣ በዝሙት ምናምን መኖር ከሆነ እንስሳ ማለት ነው ሰው። ሌላ ለውጥ አለው ከእንስሳ? እንስሳት ጠዋት ይነሳሉ፣ ያገኙትን ሳሩንም ምኑንም ይበላሉ፣ ይጠጣሉ፣ ፈቃዳቸው ይፈጽማሉ፣ ይወልዳሉ፣ ይሞታሉ፣ አለቀ። ሰው ግን መጽደቅና መኮነን የሚባል ጥያቄ አለበት። ስለዚህ ሰው እንስሳ አይደለም። ኖ መብላት፣ መጠጣት፣ ፈቃዱን መፈጸም በቃ አለቀ። የእሱ የሆነውን መውደድ፣ ሌላውን ለይቶ የቀረበውን መውደድ፣ የራቀውን መጥላት፣ ይሄ እንስሳት ነው። እንስሳትም እኮ ይራራሉ። ወፎች ሄደው ለቅመው ለግልገሎች ለጫጩቶቻቸው ከጎጇቸው ያቀርባሉ። ላሞች ያጠባሉ። ሌሎቹም አጥቢ እንስሳት በሙሉ አጥብተው ያሳድጋሉ። ዶሮ አቅፋ ታሳድጋለች። አዕዋፍ የሆነች ነገር ለቅመው እያመጡ ከጎጆ ልጆቻቸው ያሳድጋሉ። ይሄ ይቀርበኛል በስጋ ያለውን መውደድ ሌላውን መጥላት የእንስሳ ነው። ሰው ግን ምንድን ነው ብለናል? ሁላችን ምንድን ነን? ሰው። ምንም አይነት ቀይ፣ ጥቁር፣ ረጅም፣ አጭር፣ ወፍራም፣ ቀጭን ምናምን የተለያየ ቋንቋ ብንናገር ግን ሁላችን ምንድን ነን? ሰው ነን። ስለዚህ እኛ የምንወደው ሰዎች ነን። አለዛ ለይተን እኔ አጠገብ ያለውን የእናቴን ልጅ የአባቴን ልጅ ከሆነ እንስሳ ነኝ ማለት ነው። ይሄ እንስሳት ነው።
አሁን በጎች፣ ፍየሎች ከሌላ በጎች ጋር ሲቀራረቡ ሸተት አድርገው በሽታ ይተዋወቃሉ። አብረው የሚያድሩትና ነጠል ይላሉ። ሽታውን የለመ ይሄ እንስሳ ነው። ቋንቋውን ከለመድከው ጋር አብሮ ከኖሩ ጋር መዋደድ፣ ሌላውን መጥላት የእንስሳ ነው። ስለዚህ ክርስቲያኖች የምንማረው ሰው እንድንሆን ነው። ሰው ማለት ሰው የሆነውን ሁሉ ወንድሜና እህቴ ብሎ የሚያምንና ወዶ የሚኖር ፍጡር ነው። ሰው ደግሞ ጭራሽ ከዛ አለፍ ብሎ የሚጣላ የሚጋደል ከሆነ አራዊት ነው። እንስሳትና አራዊት ትንሽ ይለያያሉ። እንስሳት ሳር ግጠው የሚኖሩት፣ ውሃ ተጎንጭተው የሚኖሩት ናቸው። ስጋ አይበሉም፣ ደም አይጠጡም። እንስሳት የዋሃን ናቸው። ሲጣሉም ይዋጋሉ፣ ይገፋሉ፣ ይረግጣሉ እንጂ አይበሉም። አራዊት ግን አንዱ አንዱን እየበላ የሚኖር፣ መቼስ በዚህ ዘመን National Geography የማያይ ሰው የለም። National Geography ስታዩ አንበሶች እያሳደዱ፣ ነብሩም እያሳደደ፣ አንዱ አንዱን እያሳደደ አይደል የሚኖሩት? ሰው ሰውን የሚያሳድድ፣ አንዱ አንዱን የሚገል ከሆነ ምንድን ነው ማለት ነው? አራዊት ነው ማለት ነው። ስለዚህ የምንማረው እንደ አራዊት እንዳንሆን ነው። ሰው ከሰው ጋር አይጣላም። በጣም በጣም ነውር ነው። የሚጣላ የሚጋደል ከሆነ የአራዊት ግብር ይዟል ማለት ነው። እንዲያው ቀጥሎ እንደ እንጨት መገተሩ ሰው አያደርገውም። ግብሩ ነው ሰው የሚያደርገው። እንዲሁ ደግሞ ሰው በቃ ይመርብኝ ልልበስ ምናምን፣ ደግሞ እንደ ዛሬ ዘመኑ ጭራሽ ይሄ ባዕድ የሆነ አካል ምናምን ቀለም የሚቀይር፣ የፀጉር ቀለም፣ የፊት ቀለም እንደዚህ የሚቀያይር ከሆነ እንጨት፣ እንስሳ፣ ይሄ እነዚህ ዛፎች ናቸው፣ ያብባሉ፣ መልሶ ይረግፋል፣ ግን ያምራሉ። በህዳር በታኅሳስ ሳይዋቸው አበባው፣ አደይ አበባው፣ ጽጌረዳው፣ በየበራችን የምንተክለው አበባ ያምራል አይደለም? ግን መልሶ ምን ይላል? ይደርቃል። ወሰብእሰ ከመ ሣዕር መዋዕሊሁ ይላል መጽሐፍ። የሰው ሕይወቱ እንደ ሳር ነው። ዝም ብለን ለጌጥ ከሆነ የምንኖረው እንደ እንጨት ነን ማለት ነው። እንደ ዛፍ፣ እንደ ሜዳ አበባ፣ እንደ ሜዳ አበባ፣ እንደ በቤታችን ዳር እንደምንተክለው ለዓይን አምሮት እንደምናየው አበባ ማለት ነን። ዝም ብለን ለዓይን አምሮት ይመርብኝ ይመርብኝ ልኳል ምንል ከሆነ በቃ ዛፍ መስለናል ማለት ነው። የእጽዋትን ዝርያ መስለናል። ሰው ግን ዛፍ አይደለም። ሰው ምንድን ነው? ሰው ነው። ሰው ከእንስሳትም ይለያል፣ ከአራዊትም ይለያል፣ ከእጽዋትም ይለያል ሰው። ስለዚህ እንስሳትን፣ አራዊትን፣ እጽዋትን መስለን እንዳንኖር ነው ሁሌ ትምህርት የሚሰጠን። ሰው ታዲያ ምን እንዲመስል ነው የሚፈለገው? መላእክትን፣ እግዚአብሔርን። መቼ? ቅድም እንደተነገረን በፍጹም ትሕትና ሆኖ በጾም፣ እንደ እንስሳት ልብላ ልብላ ሳይል በጾም፣ ልጠጣ ልጠጣ ሳይል በጾም፣ በሕጉም ባለ ሕጉም ፈቃዴን ልፈጽም እያለ ወደ ዝሙት ሳይሄድ በንጽህና የሚኖር ከሆነ መላእክትን ወደ መምሰል ያድጋል። እግዚአብሔርን፣ መላእክት እግዚአብሔርን ስለሚመስሉ እግዚአብሔርን ወደ መምሰል ያድጋል። እግዚአብሔርን መሰለ ማለት ክርስቲያኖች አባቱን መሰለ ማለት ነው። የአባቱ ልጅ ነው። የአባቱ ልጅ የሆነ የማንን ርስት ይወርሳል? የአባቱን ርስት ይወርሳል። እኛ አሁን ድካማችን የአባታችን የእግዚአብሔርን ርስት ለመውረስ ነው። ታዲያ የምንወርሰው አባታችን ስንመስል ነው እንጂ እንደ ከሌላ በስርቆት እንደተወለደ ልጅ አባታችን የማንመስል፣ እንስሳ ምንመስል፣ አራዊት ምንመስል፣ እጽዋትን፣ ዛፍ፣ እንጨት ምንመስል፣ ጭራሽ ሰይጣን ምንመስል ከሆነ አትጠራጠሩ፣ የአባታችን መንግስት አናገኝም። ይሄ የዚህ ምድር ነገር ያልፋል፣ እንደምንም ተሳክቶም ሳይሳካም አምሮብንም ሳያምርብንም ያልፋል። የማያልፍ ዘመን አለ። ለዚያ ዘመን የአባታችን ርስት ለመውረስ አባታችን እግዚአብሔርን መምሰል ግዴታ ነው። መጀመሪያ እግዚአብሔር ሲፈጥረን ምን ብሎ ነው? ራሱን አስመስሎ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ነው። ዛሬ እግዚአብሔር ንግበር ሰብአ በአርአያነ ብሎ ሰውን የፈጠረበት ዕለት ነው። ሰው የተፈጠረበት፣ ሰው ሰው ሆኖ ነበር የተፈጠረው። ከዛሬ 7000 ዓመት በፊት ሰው ሰው ሆኖ፣ ንጹሕ ሰው፣ እንደ እንስሳ ያልሆነ፣ እንደ አራዊት ያልሆነ፣ እንደ አጋንንት ያልሆነ ወይም እንደ እጽዋት ያልሆነ እግዚአብሔርን የሚመስል ሰው ተፈጥሮ ነበረ ከዛሬ 7000 ዓመት በፊት። ከ7000 ዓመት በኋላ አሁን ሰውን እዩት። አሁን ሰውን እዩት። ግማሹ በቃ አምላክ የሚባል አያውቅም፣ ስርዓተ አምልኮ የሚባል አያውቅም፣ ለእግዚአብሔር መገዛት የሚባል አያውቅም። መብላት፣ መጠጣት፣ በዝሙት መርከስ መኖር፣ ፍጹም እንስሳ። ግማሹ ደግሞ በዘር በጎሳ እየተከፋፈለ መገዳደል፣ ደም ማፍሰስ፣ ፍጹም አርዌ።
ግማሹ ደግሞ በክደት በኑፋቄ መጥፋት ፍጹም ሰይጣን፣ ግማሹ ደግሞ ሌላ ሀሳብ የለው፣ ነጋ ለጌጥ መሸ ለጌጥ ፍጹም እንጨት፣ ዛፍ፣ እጽዋት። የዛሬ 7000 ዓመት አካባቢ ግን ሰው የተፈጠረው ሰው እግዚአብሔርን እንዲመስል ነው። ሰውን በመልካችን እንደ ምሳሌያችን በእውነት ትልቅ ጸጋ እግዚአብሔርን መምሰል እሱ ሳይከለክለን። እንዴ ምድራዊ ንጉሥ እኮ ቢሆን እንዴት እንዴት እኔን ትመስላላችሁ ብሎ ሌላ ቅጣት ነበረው። አንድ ዖዝያን የሚባል ንጉሥ በጣም ይገርማል። ሊቀ ካህናቱ አዛርያስ ይባላል። እና አዛርያስ ያው ካህን ስለሆነ እንደምታውቁት የካህን ልብስ ልብሰ ተክህኖ የወርቅ ካባ አለ፣ የወርቅ አክሊል አለ፣ የወርቅ ዘውድ እና ያን ለብሶ ሲሄድ ንጉሱ ቅናት አደረበት። ግን እኮ ንጉስ ነው። ለምንድን ነው አንተ ቆይ ከኔ የበለጠ የምትለብሰው ምናምን አለው። ካህናት የለብሱ ጽድቅ ይላል መጽሐፍ። እኔ እኮ አይደለሁም መጽሐፉ ነው። ንጉሱ በካህኑ ቀንቶ እንዲሁም በቃ ካህንማ የሚበልጥ ከሆነ እኔም እስኪ ክህነት የሌለውን እኮ ነው በጉልበት ክህነት የሌለው ልክ እንደዛሬ ዘመኑ በዚህ ባለፈው ዓመት እንደሰማችሁት በየሰፈሩ ክህነት የሌላቸው ብድግ ብለው ጳጳስ ነን እንዳሉ ሰዎች ማለት ነው። ንጉሱ ዘውዱን አስቀመጠና የክህነት ልብስ ለብሶ ዘሎ ቤተ መቅደስ ገባ። ሰውነቱ በሙሉ ለምጽ በለምጽ ቀንቶ በለ። እግዚአብሔር ግን ለበጎ የምንከተለው ከሆነ ለምን እኔን ትመስላላችሁ አይቀናም። እሱን ስንመስል የበለጠ ደስ እያለው በጸጋ ላይ ጸጋ፣ በሀብት ላይ ሀብት፣ በክብር ላይ ክብር እየጨመረ እየጨመረ ነው የሚሰጠን። በትህትና፣ በንጽህና፣ በቅድስና፣ በትዕግስት፣ በቸርነት፣ በምህረት፣ በፍትሐዊነት እሱን እየመሰልን ስንሄድ እግዚአብሔር እጅግ በጣም ነው የሚወደን። እንዴት እኔን ትመስላላችሁ የሚል አምላክ አይደለም። እሱ የሚቀናው መቼ ነው? እሱን ትተን አምላክ ያልሆነውን ያመለክን እንደሆነ፣ በጎውን ግብር ትተን የጠፋን እንደሆነ ስንጠፋበት ለእኛ ለልጆቹ ይቀናል። እኛን ሰይጣን ሲቀማው ነው እግዚአብሔር የሚቀናው። እኛ እንስሳ ስንመስል ሰው መምሰል ሲገባን፣ አራዊትን ስንመስል፣ እጽዋትን ስንመስል፣ አጋንንትን ስንመስል ያኔ ነው እግዚአብሔር የሚቀናው እንጂ እሱን ስንመስል በጣም ደስተኛ ነው። ስለዚህ ትልቆቹም ትንሾቹም ወንዶቹም ሴቶቹም ሁላችንም እግዚአብሔር ፍጹም ሰው እንድንሆን እንደ ሰው ኑረን እንደ ሰው እንድንሞት ነውና የፈጠረን። እባካችሁ ከእንስሳዊ አኗኗር፣ ከአራዊታዊ አኗኗር ወይም ከእጽዋታዊ አኗኗር ለጌጥ ብቻ ከመኖር ወይም ከአጋንንታዊ አኗኗር ከክደት ከኑፋቄ ርቀን መላእክቱን በመምሰል እግዚአብሔርን በመምሰል እንኑር። ልጄ ሆይ ሰው ሁን ያለው ቅዱስ ዳዊት ልጁ ሰሎሞንን ሲመክረው ሰው ሁን ያለው ባህሪው ሰው ስላልሆነ ወይም አካሉ ሰው ስላልሆነ አይደለም፣ ግብሩን ነው። ሰው የሚመከረው ግብሩን እንዲያስተካክል ነው። አካላችንና ባህሪያችንማ already እኮ በማህፀን ተሰርቶ ስንወለድ አግኝተነዋል። አካላችንም ባህሪያችንም ያው ሰው ነው። ግብራችን ሰው ካልሆነ ግን ወይ ቅድም ካልኳቸው አንዱ ነው የምንመስለውና ለዚህ ነው ቅዱስ ዳዊት ግን ሰው ምንድን ነው ያለው? እጽዋት አላደረግከው፣ እንደ እንስሳት አላደረግከው፣ እንደ አራዊት አላደረግከው፣ እንደ አፈር እንደ ሰማይ አላደረግከው። ማሰብ የሚችል አንተን የሚመስል ክብርህን የሚወርስ ርስትን የሚወርስ ልጅህ የሚባል ያደረግከው ግን ሰው ምንድን ነው? እውነት ሰው ግን ይህን አላወቀም። ቅዱስ ዳዊት እንዳለው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ግን እግዚአብሔርን ያህል ጌታ አክብሮ ፈጥሮት ክቡር ነበር፣ ግን ይህን ክብሩን አልተገነዘበው። ካለመገንዘቡ የተነሳ ምን ሆነ? ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው ወይም አእምሮ ለብዎ እንደሌላቸው እንደ እንስሳት ሆነ፣ በግብርም እነሱን መሰላቸው ይላል። እና ወጣቶች እኛ ሰዎች ስለሆን ለሰው የተፈቀደውን ቤተክርስቲያን ታስተምራለችና ለሰው የተፈቀደውን በዚህ ምድር ላይ ለሰው የተፈቀደውን ስራ እየሰራን እየሰራን የኖርን እንደሆነ በሰማይ ለሰው የተዘጋጀች ሰማያዊት መንግስት አለች። አንደበት የማይናገራት፣ ልብ የማያስባት፣ ክብሯ የማይፈጸም፣ ተድላ ደስታዋ የማይፈጸም፣ ሐዘን የሌለባት፣ ረሃብ የሌለባት፣ መራቆት የሌለባት አለች በሰማይ። ስለዚህ ያችን እንዳናጣ በዚህ ምድር ላይ ፍጹም ሰው ለዚያችኛይቱ ዓለም የሚገባ ፍጹም ሰው ሆነን እንኑር። እግዚአብሔር አምላካችን ሰው አድርጎ ስለፈጠረን የተመሰገነ ይሁን። ወደፊትም እንደ ሰው ኑሯን እንደ ሰው እንድንሞትና ለሰው የተዘጋጀችውን መንግስቱ እንድንወርስ አምላካችን ይፍቀድልን። የነገ ሰው ይበለን። ይቆየን።